በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የቃል ኪዳን ልጆች፣ የሊቀ መላእክት የቅዱስ ሚካኤል ባለሟሎች ሁላችሁም በያላችሁበት በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። ምስጋና የባህሪ የገንዘቡ የሆነ የአባቶቻችን አምላክ ልዑለ ባህሪ ቅዱስ እግዚአብሔር በደላችንን ሳይመለከት በይቅር ባይነቱ ይቅር ብሎ በቸርነቱ ጠብቆ በፍቅሩ ስቦ ከዚህ ያደረሰን የአባቶቻችን አምላክ ልዑለ ባህሪ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ከዚህ በመቀጠል ያው ባለፈው እንደጀመርነው የማጽናኛ ትምህርታችንን እንቀጥላለን። ምክንያቱም በዚህ በቤተ ክርስቲያን እናንተን እኛ አግኝተን እናንተም ደግሞ እኛን አግኝታችሁ ቃለ እግዚአብሔር መማማር ስላልቻልን በዚህ ምክንያት እናንተም ደግሞ የእግዚአብሔርን ቃል ከማጣት የተነሳ እንዳትጎዱብን፣ እንዳትጠፉብን ከእግዚአብሔር ቃል ስንርቅ ሁላችንም ወዳልሆነ አቅጣጫ ውስጥ እንዳንገባ ከሩቅ ሆነን ይህን የእግዚአብሔር ቃል የማጽናኛ ቃል እኛም እናስተላልፍላችኋለን። እናንተም በያላችሁበት ሆናችሁ እንድትከታተሉ በእግዚአብሔር ስም እያሳሰብን ቀጥታ ወደ ትምህርቱ ነው የምንሄደው። ለትምህርታችን መነሻ አድርገን የምንመለከተው የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ያለ ቃል ይሆናል። ይህም ቃል ወይቤሎሙ ጴጥሮስ ነስሑ፣ ጴጥሮስም ንስሐ ግቡ አላቸው ይላል። ይህን ጴጥሮስ ለማን እንደተናገረ በምን ምክንያት እንደተናገረ ኋላ እናየዋለን። ወደዚህ ታሪክ ውስጥ ከመግባታችን አስቀድሞ ንስሐ ማለት ምን ማለት እንደሆነ፣ እንደገና ደግሞ ንስሐ የሚገባው ሰው ማን እንደሆነ፣ ንስሐ ደግሞ እንዴት መግባት እንዳለብንና የንስሐን ጥቅሞች መጀመሪያ ባጭሩ እናያለን። ወደዚህ ዝርዝርም ከመግባታችን አስቀድሞ የቅዱስ ጴጥሮስን ማንነት ማየት ካስፈለገ ቅዱስ ጴጥሮስ በገሊላ ባህር አጠገብ አሳ እያጠመደ ባለበት ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ከወንድሙ ከእንድርያስ ጋራ ና ተከተለኝ ብሎት ቅዱስ ጴጥሮስም የጌታችን የመድኃኒታችን ኢየሱስ ክርስቶስን ጥሪ አክብሮ ጌታን የተከተለ ሐዋርያ ነው ቅዱስ ጴጥሮስ። ጴጥሮስ ማለት እንግዲህ የስሙ ትርጓሜ ብዙ ምስጢራት ያዘሉ ናቸው። የስሙ ትርጓሜ ጴጥሮስ ማለት ኮክ ማለት ነው። አንተ ኮክ ወዲበ ዛቲ ኮክ ሐንጻ ለቤተ ክርስቲያኔ፣ አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያን እመሰርታለሁ ብሎ እግዚአብሔር ተናግሯል። አለት ለቤተ ክርስቲያን መሰረት ጽን እንደሆነ ቅዱስ ጴጥሮስም ለሃይማኖት መሰረት ጽን ነውና በኮክ ይመሰላል። ሌላው የቅዱስ ጴጥሮስ የስሙ ትርጓሜ ንጽፍ ድንጋይ የሚል ትርጉምም አለው። ይሄ ንጽፍ ድንጋይ የቀን ሐሩር ሲፈራረቅበት፣ የሌሊት ቁር ሲፈራረቅበት በምንም አይቀየርም። ቅዱስ ጴጥሮስም ከባዱም ቀላሉም ክፉም ደጉም መከራ ሲደርስበት ከመከራው ብዛት የተነሳ ከሃይማኖቱ የማይናወጽ ሐዋርያ ነው። ሌላው ጴጥሮስ ማለት የመርግ ድንጋይ ማለት ነው። ይሄ የመርግ ድንጋይ ከላይ ከተራራው ላይ ሲወርድ ያስፈራል። ቅዱስ ጴጥሮስም ወልደ እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስን ሞተ በስጋ ወሐይወ በመንፈስ እያለ በሚያስተምር፣ በስጋ ሞተ በመንፈስ ግን ሕያው ሆኖ ሞትን ድል አድርጎ ተነሳ እያለ ሲያስተምር ያስፈራ ነበረ። ሌላው ጴጥሮስ ማለት ሻፎ ድንጋይ ማለት ነው። ይሄን ሻፎ ድንጋይ ከብት ስንጠብቅ ወይንም ደግሞ ይልቁንም በክፍለ ሀገር ስለታማ ድንጋይ ነው ሻፎ ድንጋይ ማለት። ይሄ ሻፎ ድንጋይ አጥንትን ከስጋ ስጋን ከአጥንት የሚለይ ድንጋይ ነው። ያ አጥንትን ከስጋ ስጋን ከአጥንት እንደሚለይ ቅዱስ ጴጥሮስም ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት እያለ ሲያስተምር መናፍቃንን ከምእመናን ምእመናንን ከመናፍቃን ይለይ ነበርና ሻፎ ድንጋይ የሚል ትርጓሜም አለው። ሌላው ቅዱስ ጴጥሮስ፣ ጴጥሮስ ማለት የስሙ ትርጓሜ መጥቅ ማለት ነው። መጥቅ ሲመቱት ከሩቅ ይሰማል። ቅዱስ ጴጥሮስም ዜና ስብከቱ ትምህርቱ ጽንፍ እስከ ጽንፍ ደርሷል። ሌላው ከዋው ድንጋይ ቀልጣፋ ድንጋይ ማለት ነው። ይሄ ከዋው ድንጋይ እየፈጋ እየፈጋ እየተንከባለለ እየተንከባለለ ይሄዳል፣ አያርፍም። ቅዱስ ጴጥሮስም ከ11ዱ ሐዋርያት ሀገረ ስብከት እየገባ ያስተምር ስለነበረ ይህን የመሰሉ ትርጓሜዎች ያሉት ነው የስሙ ትርጓሜ። እንግዲህ ቅዱስ ጴጥሮስ ወይቤሎሙ ጴጥሮስ ነስሑ፣ ንስሐ ግቡ ብሎ አስተምሯል። ቅዱስ ጴጥሮስ ንስሐ ግቡ ብሎ ወደ አስተማራቸው ሰዎች ዝርዝር ከመግባታችን አስቀድሞ ንስሐ ማለት ምን ማለት ነው? ማን ነው ንስሐ የሚገባው? ወይንም ንስሐ መግባት ያለበት ሰው ማን ነው? እንዴት ነው ንስሐ የሚገባው? ከዛም ደግሞ የንስሐ ጥቅም ምንድን ነው የሚለው መጀመሪያ እንይና በመቀጠል ቅዱስ ጴጥሮስ ይሄን የንስሐ ትምህርት ወደ አስተማራቸው ሰዎች ሕይወት እንሄዳለን። ንስሐ ማለት እንግዲህ ንስሐ ተጸጸተ፣ ተመለሰ ብሎ በሙሉ ልብ መለወጥና መመለስ መጸጸት ነው። ይሄ ማለት በሰሩት ኃጢአት መጸጸት እንደ አዳም፣ እንደ ጴጥሮስ፣ እንደ ዳዊት ማለት ነው። ተጸጽቶ ወደ ገቢር ኃጢአት አለመመለስ፣ ኃጢአትን እርም ብሎ መተው ማለት ነው ንስሐ ማለት ማለት ነው። ይህም ንስሐ ማለት መመለስ ማለት እንደሆነ በተለያየ መልኩ ነቢያት አስተምረዋል። አበይት ነቢያት አስተምረዋል። እግዚአብሔር በሙሴ አድሮ ለሕዝቡ አስተምረዋል። ቅዱሳን ሐዋርያት አስተምረዋል። አባቶቻችን የሐዋርያት ተከታይ ሐዋርያውያን አባቶችም ተናግረዋል። ለምሳሌ ከአበይት ነቢያት የተወሰኑትን እንመልከት። ነቢዩ ኢሳይያስ በትንቢቱ ምዕራፍ 46 ቁጥር 8 ላይ ይህን አስቡና አልቅሱ ይላል። ኃጢአታችሁን አስቡና አልቅሱ፣ ተላላፊዎች ሆይ ንስሐ ግቡ፣ ልባችሁንም መልሱ ይላል። ንስሐ ማለት ልብን መመለስ ማለት ነው። ከክፋት መመለስ ማለት ነው። ከአምልኮ ጣዖት መመለስ ማለት ነው። ወደ እግዚአብሔር መመለስ ማለት ነው። ነቢዩ ሕዝቅኤልም በትንቢቱ ምዕራፍ 18 ቁጥር 30 ላይ የእስራኤል ቤት ሆይ ስለዚህ እንደየመንገዱ በየሰው ሁሉ እፈርድበታለሁና ይላል ጌታ እግዚአብሔር ይልና ንስሐ ግቡ ይላል። ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ ይላል። ንስሐ ማለት ከኃጢአት መመለስ ነው። የበደላችሁትን በደል ሁሉ ከእናንተ ጣሉ ይላል። ንስሐ ማለት በደልን መጣል ማለት ነው። በደልን መተው ማለት ነው። አዲስ ልብና አዲስ መንፈስ ለእናንተ አድርጉ ይላል። ሰው ንስሐ ሲገባ ለራሱ አዲስ መንፈስ፣ አዲስ ልብ ያደርጋል ማለት ነው። እንግዲህ በብሉይ ኪዳን ታላላቅ አበይት ነቢያት አራቱ ነቢያት ተናግረዋል ስለ ንስሐ። ደቂቀ ነቢያት ተናግረዋል ስለ ንስሐ። ቅዱሳን ሐዋርያት አስተምረዋል ስለ ንስሐ። ጌታችን መድኃኒታችንም አስተምሯል። የብሉይ ኪዳን መጨረሻ የሐዲስ ኪዳን መጀመሪያ የሆነው መጥምቀ መለኮት ባህታዊው ካህኑ ሰማዕቱ ቅዱስ ዮሐንስም የትምህርቱ መጀመሪያ ያደረገው ንስሐ ነው። ለምሳሌ ያህል በማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላይ ስንመለከት በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድር እየሰበከ መጣ ይላል። መጥምቁ ቅዱስ ዮሐንስ የስብከቱ መጀመሪያ ያደረገው ንስሐ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም የስብከቱ መጀመሪያ ያደረገው ንስሐ ነው። በሃይማኖታችን ንስሐ ትልቅ ቦታ አለው። ትልቅ ውጤትም ሀብትም እናገኝበታለን። ለምሳሌ የማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይም ስንመለከት ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመረ ይላል። ጌታችንም የስብከቱ መጀመሪያ ያደረገው ንስሐ ግቡ ነው። አበይት ነቢያት ያስተማሩት ሕዝቡ ንስሐ እንዲገባ ነው። ደቂቀ ነቢያት ያስተማሩት ሕዝቡ ንስሐ እንዲገባ ነው። ሐዋርያት ያስተማሩት ከጌታ የተማሩትን ከቅዱስ ጴጥሮስ እንደምንመለከተው በጥንታዊቷ ቤተክርስቲያናችን ታሪክ አምነው ከነበሩበት እጅግ ብዙ የሆኑ ሰዎች ወደ እነሱ ሲመጡ ሐዋርያት እንዲህ ይሏቸዋል፣ ንስሐ እንዲገቡ ያስተምሯቸዋል። እንዳውም የሐዋርያት ሥራ ምዕራፍ 19 ቁጥር 18 ላይ እየተናዘዙና ኃጢአታቸውን እየተናገሩ ይመጡ ነበረ ይላል። መጀመሪያው ምስጢራትን የምንጀምርባቸው የምንፈጽምባቸው የቤተ ክርስቲያናችን ስርዓት ንስሐ ነው፣ ከትምህርት ቀጥሎ ማለት ነው። እና ንስሐም ጌታችን አስተማረ፣ ሐዋርያት አስተማሩ፣ ነቢያት አስተማሩ። ዛሬም እኛም እናስተምራለን፣ እናንተም ትማራላችሁ። ግን ንስሐ የሚገባው ሰው ማን ነው የሚለውን ደግሞ ባጭሩ ስንመለከት ስለፈጸመው ኃጢአት ሐሳብ ያለው ሰው ሁሉ መጀመሪያ መንፈስ ቅዱስ ይወቅሰዋል። መንፈስ ቅዱስ ሲወቅሰው ኃጢአቱን አምኖ ተጸጽቶ ንስሐ ይገባል። ለዚህም ንስሐ ዛሬ የተጀመረ አይደለም። በጥንት ከጥንት ጀምሮ አዳም በድሎ ንስሐ ቢገባም እግዚአብሔር አዳምን ንስሐውን ተቀብሎ ተስፋ ሰጥቶታል። የነነዌ ሰዎችም በዮናስ ስብከት አምነው ንስሐ ቢገቡ እግዚአብሔር ይቅር ብሏቸው ከተቃጣው መቅሰፍት ድነዋል። ይሄንኑ የንስሐ ትምህርት ቅድም እንደጠቀስኩላችሁ የተናገረው ቅዱስ ጴጥሮስ እግዚአብሔርን መጀመሪያ ክዶት ኋላ ግን ተጸጽቶ መራራ ለቅሶን አልቅሶ እግዚአብሔርም ንስሐውን አይቶ ይቅር ብሎታል።
ይህንንም የማቴዎስ ወንጌል ምዕራፍ 26 ቁጥር 69 ላይ ስንመለከት እናገኘዋለን። ንስሐን ያዘዘው እግዚአብሔር ነው። ንስሐ የታዘዘው ከእግዚአብሔር ነው። ንስሐ መግባት እንዳለብን የበደለ ሰው፣ ኃጢአት ያለበት ሰው ንስሐ መግባት እንዳለበት ያዘዘው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከዛም በላይ እግዚአብሔር በነቢያት ላይ አድሮ ንስሐን አስተምሯል። በሐዋርያት ላይ አድሮ ንስሐን አስተምሯል። ንስሐ ግን መግባት ያለበት ማን ነው የሚለውን ስንመለከት በኃጢአት የተሰነካከለ ወይንም ደግሞ ኃጢአት እንዳለው የሚያስብ ሰው ንስሐ ያስፈልገዋል። ሰው በሰራው ኃጢአት ተጸጽቶ ኃጢአቱ ይሰረይለት ዘንድ እግዚአብሔርን በሐዘን በለቅሶ ይቅር በለኝ ብሎ ማንባት፣ ማልቀስ፣ መጠየቅ ይገባዋል። ከንስሐው በኋላ ኃጢአት እንደማያደርግ ሐሳቡን ቆርጦ በመጣል ምሕረትን መለመንም ይገባዋል። ከዛም ይሄንን ንስሐ ደግሞ መናገር ላለበት ሰው ሲናገር ሲሰራ ያላፈረበትን ኃጢአት ሳይከፋ፣ ሳይከፍል፣ ሳይሰውር እያዘነ እየተጸጸተ ለካህን መናገር ልቡናውን ታዛቢ ምስክር፣ አንደበቱን ከሳሽ፣ እግዚአብሔርን ዳኛ አድርጎ ራሱን መክሰስ ይገባዋል። ለዚህም ዳዊት ኃጢአቴ ነገርኩ ወአበሳዬ ኢኀባእኩ ብሎ በመዝሙሩ መዝሙር 31 ቁጥር 5 ላይ እንደተናገረው ኃጢአቴን ነገርኩ በደሌንም አልሸሸኩም አልሰወርኩም ብሎ እንደተናገረም በደላችንን ሳንሸሽግ ሳንሰውር መናገር አለብን። አንዳንድ ሰዎች ንስሐ ሲገቡ ዋናውን ጉዳይ ነካክተው በጥቃቅን ጉዳይ ላይ ያተኩራሉ። አንዳንዶች ደግሞ ከንስሐ ጋር ተዛማጅ ያልሆነን ጉዳይ አንስተው ጊዜ ያጠፋሉ፣ ንስሐ ሲናገሩ ማለት ነው። አንዳንድ ሰዎች ደግሞ ምክንያት ይደረድራሉ በመፍረድ፣ እገሌ ነው እዚህ ውስጥ ያስገባኝ እግዚአብሔር ይለት በማለት፣ ሰይጣን ነው ይሄንን እንዳደርግ ያደረገኝ ገፋፍቶኝ እያሉ በሰይጣን ያመካኙ። ከዛም አልፈው በእግዚአብሔር እግዚአብሔር ፈትኖኝ ነው በማለት ይፈርዳሉ። አንዳንድ ሰዎች ኃጢአታቸውን በማሳነስ ይናገራሉ። አንዳንዶች ደግሞ አብዝቶ በማሰብ በመጨነቅ ይናገራሉ። ይሄ ማለት ስለ ይቅርታው እርግጠኛ ባለመሆን እንደገና ንስሐ መግባት እግዚአብሔርን ንስሐቸውን እንዳልተቀበላቸው ያልተቀበላቸው እየመሰላቸው እንደገና ተጨንቀው አብዝተው አስበው ሁለተኛ ንስሐ የሚገቡ አሉ። ይሄም ተገቢ አይደለም። ብዙ ሰዎች እንዲህ ሲያደርጉ እናያለን። አንዳንዶች ደግሞ ያልጠቀሷቸው ኃጢአቶች እንዳሉባቸው ያስባሉ። ይሄም ተገቢ አይደለም። መጀመሪያ ንስሐ ስንገባ ተረጋግተን ሳንጨናነቅ፣ ሳንታወክ፣ ሳንፈራ ግልጽ አድርገን ዳዊት እንደተናገረው ኃጢአቴ ነገርኩ አበሳዬ ኀባእኩ፣ ኃጢአቴን ነገርኩ በደሌንም አልሸሸኩም አልሰወርኩም እንዳለ ሙሉ በሙሉ ዘርዝረን ልንናገር ይገባል። አንዳንዶች የሚያሳፍራቸውን ኃጢአት ያዘገዩታል። ለካህኑ መናገር የሚያሳፍራቸውን ኃጢአት ሲሰሩ ያላፈሩትን ያልፈሩትን ለካህኑ መናገር የሚያፍሩ አሉ። ሰው ንስሐ የሚገባው ስለ ኃጢአቱ ኀፍረት እንዲሰማው ነው። አንዳንዶች ደግሞ የንስሐ አባትን የሚጠራጠሩ አሉ። ይሄም ብነግረው ለሰው ይነግርብኝ ይሆን ወይ? ይሄም ብገልጽለት ለሰው ያስፋፋብኝ ይሆን በማለት ንስሐ አባታቸውን ባለማመን በመጠራጠር የሚናገሩ የሚደብቁ አሉ። ይሄ ግን ተገቢ አይደለም። ንስሐ አባቱም ይህንን አያደርግም። ካደረገም ከክህነቱ ይሻር፣ እንደ ውሻ ይቆጠር ይላል ፍትሐ ነገሥቱ ማለት ነው። ንስሐ መግባት ያለበት ሰው ኃጢአት እንዳለበት የሚጠራጠር የሚያስብ ራሱን ቅዱስ ጳውሎስ እንደተናገረው በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ በሃይማኖት ጸንታችሁ እንደሆነ ራሳችሁን መርምሩ፣ ራሳችሁን ፈትኑ ይላል። አንድ ሰው ወደ ንስሐ ከመግባቱ አስቀድሞ ኃጢአት እንዳለበት ራሱን መመርመር አለበት። ራሱን መፈተን አለበት። ራሱን ማየት አለበት። እጁን ማየት አለበት። በእጄ ምን አድርጌያለሁ? አንደበቱን ማየት አለበት። በአንደበቴ ምን ተናግሬያለሁ? ዓይኑን መፈተን አለበት። በዓይኔ ምን ክፉ ነገር አይቻለሁ የማይገባ ነገር። ጆሮውን መመርመር አለበት። በጆሮዬ ምን የማይገባ ክፉ ነገር ሰምቻለሁ? ልቡን መፈተን አለበት፣ መመርመር አለበት። በልቤ ምን ክፉ ነገር አስቤያለሁ? መላ ሕዋሳቱን፣ አካላቱን፣ እጆቹን ሁሉ ብልቶቹን መመርመር አለበት። በሕዋሳቶቼ ምን አድርጌያለሁ ብሎ ራሱን ሲመረምር ያደረገውን ነገር ያውቃል። እኔ በእጅ ያደረግኩትን በመረምር አውቃለሁ። በአንደበት ያደረግኩትን በመረምር አውቃለሁ።
በዓይኔ በጆሮዬ ያደረግኩትን የሰማሁትን ራሴን በመረምር አውቃለሁ። እንደዛው አንድ ክርስቲያን ራሱን ሲመረምር የሆነ ነገር ኃጢአት እንዳለበት የሚሰማው ከሆነ ሳያፍር፣ ሳይሸሽግ፣ ሳይሸማቀቅ ኃጢአቱን መናዘዝና መናገር አለበት። መናዘዝና መናገር ያለበትም ለካህኑ ነው። ይሄንንም ማድረግ እንዳለብን መጽሐፍ ይነግረናል። በዚህ በሁለተኛ መጽሐፈ ሳሙኤል ምዕራፍ 12 ቁጥር 13 ላይ ስንመለከት ዳዊትም ናታንን እግዚአብሔርን በድያለሁ አለው ይላል። ዳዊት ኦርዮን አስገደለ፣ የኦርዮን ሚስት ቤርሳቤህን ቀማ። በዚህ እግዚአብሔር ተቀየመው፣ በዚህ እግዚአብሔር ተቆጣው፣ ትሞታለህ አለው፣ በሕይወት አትኖርም አለው። አባቱ ናታን ነበርና ነቢዩ ናታን፣ ዳዊትም ናታንን በሕይወት እንድኖር እንዳልሞት ምን ላድርግ፣ ከእግዚአብሔር ቁጣ እንድድን፣ ከእግዚአብሔር መቅሰፍት እንድተልፍ ምን ላድርግ ብሎ በድያለሁ ብሎ ዳዊት ሳይፈራ ሳያፍር ኃጢአቶቹን ለናታን ዘረዘረ። ዳዊትም ናታንን እግዚአብሔርን በድያለሁ አለው ይላል። እዚህ ላይ በመዝሙር 32 ቁጥር 5 ላይ ኃጢአቴን ላንተ አሳወቅኩ ይላል። ለእግዚአብሔርም ለነቢዩ ናታንም ዳዊት አሳውቋል፣ አልሸሸገም። በደሌንም አልሸሸኩም ይላል ዳዊት። እኛ ንስሐ ስንገባ በደላችንን እንሸሽጋለን፣ ኃጢአታችንን እንሰውራለን፣ እንሸራርፋለን። ይልቁንም የምናፍርበትና የምንሸማቀቅበትን ነገር እንደብቃለን፣ ጥቃቅኑ ነው የምንናገረው። ዳዊት ግን ኃጢአቴን ለአንተ አስታወቅኩ በደሌንም አልሸሸኩም ይላል። ለእግዚአብሔር መተላለፌን እናገራለሁ አለ። ለእግዚአብሔር የምንናገርበት ጊዜ አለ፣ ለካህንም የምንናገርበት ጊዜ አለ። እሱን እናየዋለን። እንዳው በመዝሙር 38 ቁጥር 18 ላይ በደሌን እናገራለሁ ስለ ኃጢአቴም እተክዛለሁ ይላል። ዳዊት እያዘነ እየተጸጸተ ዳግም ወደዛ ኃጢአት፣ ወደዛ በደል፣ ወደዛ ስህተት ላለመመለስ እያዘነ እየተጸጸተ እያለቀሰ ለነቢዩ ናታን ተናገረ። ከዛም ለእግዚአብሔር ተጸጸተ። እንዳውም ምን ይላል? ከበደሌ በመዝሙረ ዳዊት መዝሙር 51 ላይ ስንመለከት 51 ከቁጥር 1 ጀምራችሁ እስከ 4 ድረስ እናንተ ተመልከቱት። ከበደሌ ፈጽሞ እጠበኝ ከኃጢአቴም አንጻኝ፣ እኔ መተላለፌን አውቀዋለሁና ኃጢአቴም ሁልጊዜ በፊትህ ነውና ይላል ዳዊት። መጀመሪያ ለእግዚአብሔር ከተናዘዘ በኋላ፣ ለነቢዩ ናታን ከተናዘዘ በኋላ ኋላ ናታን የሰጠው ቀኖና አለ። እግዚአብሔር ከዚህ ቁጣ፣ ከዚህ መቅሰፍት፣ ከዚህ ሞት እንዲያድነኝ ምን ላድርግ፣ በደሌ ይሄ ነው ብሎ ዳዊት ለናታን ሲዘረዝር ናታን የሆነ ነገር ነግሮታል። እግዚአብሔር ባሕረ ትዕግስት ነው፣ ይቅር ይልሃል፣ ይራራልሃል፣ ይምርሃል፣ ይተውሃል፣ ንስሐ ግባ አለው። ዳዊትም አልዋለም አላደረም። ናታን የነገረውን ሰምቶ ወዲያው ክብረ ዘውዱን ቁጭ አድርጎ የማዕረግ ልብሱን ቁጭ አድርጎ ከዙፋኑ ላይ ወርዶ ጉድጓድ በቁመቱ ልክ ቆፍሮ እያነባ አሁን በመዝሙር 51 ቁጥር 1 ላይ ያነበብኩላችሁን ቃል እየገለጸ አለቀሰ። ከበደሌ ፈጽሞ እጠበኝ ከኃጢአቴም አንጻኝ፣ እኔ መተላለፌን አውቀዋለሁ፣ ኃጢአቴም ሁልጊዜ በፊትህ ነውና ማረኝ ብሎ እንደገና ለናታን ከተናዘዘ በኋላ፣ ለናታን ኃጢአቱን ከተናገረ በኋላ ከዛ በመቀጠል ደግሞ ለእግዚአብሔር ኃጢአቱን እየተናዘዘ ቀኖናውን ፈጽሟል። በመጀመሪያ ኃጢአታችን ኃጢአት እንዳለብን አስበን ኃጢአታችን ወቅሶን መንፈስ ቅዱስ ወቅሶን ኃጢአታችንን ካወቅን በኋላ ለካህን እንናገራለን። ለካህን ከተናገርን በኋላ ካህን የሚሰጠንን ቀኖና ጾምም ይሁን ጸሎትም ይሁን ስግደትም ይሁን ምጽዋትም ይሁን ያንን ስናደርግ የበደልነውን በደል እንደ ዳዊት እያሰብን ኃጢአታችንን በሐቀኝነት መግለጽ አለብን መጀመሪያ። ከዛ ንስሐ አባታችን በጥሞና የሚሰጡንን ቀኖናችንን በአግባቡ መከታተል አለብን። ከዛ ቀኖናችንን ደግሞ በአግባቡ መፈጸም አለብን። እንደዚህ ካደረግን እግዚአብሔር ዳዊትን ይቅር እንዳለ ይቅር ይለናል። ዳዊት ቀኖናውን ፈጸመ። ቀኖናውን ሲፈጽም እግዚአብሔር ይቅር ብያለሁ ምሬሃለሁ የሚል በነቢዩ ናታን በኩል መልስ ሰጥቶታል። እንዲህ ይላል እዚሁ ሁለተኛ ሳሙኤል ምዕራፍ 12 ቁጥር 13 ላይ እግዚአብሔር ደግሞ ኃጢአትን አርቆልሃል፣ አትሞትም፣ በሕይወት ትኖራለህ የሚል መልስ የምህረት የበረከት ድምፅ ዳዊትን እግዚአብሔር አምላክ አሰምቶታል። እኛም ዛሬ እግዚአብሔር የምህረት የበረከት የይቅርታ ድምፅ እንዲያሰማን በሚገባ ሁላችንም በደል ያለብን ሰዎች በደል የሌለብን የለንም። ሁላችንም ንስሐ ልንገባ ይገባል። ለምሳሌ ከዳዊት ጋር ተመሳሳይ ባይሆንም ኃጢአቱ የከፋ በደለኛ የሆነ ምናሴ እግዚአብሔርን በደለ፣ እግዚአብሔርን አስቆጣ። በትንቢተ ኤርምያስ ምዕራፍ 15 ቁጥር 4 ላይ ስንመለከት የይሁዳ ንጉሥ የሕዝቅያስ ልጅ ምናሴ በኢየሩሳሌም ስላደረገው ሁሉ በምድር መንግስታት ሁሉ ፊት መካከል ለመከራ አሳልፌ ሰጣችኋለሁ ብሎ እግዚአብሔር በኤርምያስ ላይ ስለ ምናሴ ኃጢአት አሳልፎ እንደሚሰጣቸው ወደ አሦር ንጉሥ ወደ ባቢሎን እንደሚያስማርካቸው እግዚአብሔር ተናገረ። ይሄንን ሲናገር እስራኤል አልተመለሱም፣ ምናሴም አልተመለሰም። በዚህን ጊዜ እግዚአብሔር ወደ አሦር ንጉሥ ወደ ባቢሎን አስማረካቸው። ይልቁንም ምናሴን እግዚአብሔር በባቢሎን ምንድነው ያደረገው? በምናሴ ላይ በባቢሎን ንጉሥ ላይ አድሮ የባቢሎን ንጉሥ የብረት ቀፎ አዘጋጀና ያን የብረት ቀፎ በቁመቱ ልክ አሰርቶ ማለት ነው ምናሴን እዛ ውስጥ አደረገው። እዛ ውስጥ አድርጎ ቀን ሐሩር ካለበት ፀሐይ በሚጸናበት በበረሃ ያውለዋል። ሌሊት ደግሞ ቁር ባለበት በተራራ ላይ ያሳድረዋል። ምናሴ መከራ ሲጸናበት እንዲህ አለ ይላል። በሁለተኛ ዜና መዋዕል ምዕራፍ 33 ቁጥር 11 ላይ በተጨነቀም ጊዜ አምላኩን እግዚአብሔርን ፈለገ ይላል። እኛ እግዚአብሔር የምንፈልገው ስንጨነቅ ነው፣ መከራ ሲመጣብን ነው፣ ደዌ ሲጸናብን ነው፣ ስንራብ ስንቸገር ነው። እግዚአብሔርን ማሰብ ያለብን በዚህ ጊዜ ብቻ አይደለም። በተጨነቀም ጊዜ አምላኩን እግዚአብሔርን ፈለገ፣ በአባቶቹም አምላክ ፊት ራሱን አዋረደ ይላል። ወደ እርሱም ጸለየ፣ እርሱም ተለመነው፣ ጸሎቱንም ሰማው ይላል። ምናሴ እግዚአብሔርን የበደለ፣ እግዚአብሔርን ያሳዘነ፣ እግዚአብሔርን ያስቆጣ ክፉ ሰው ነው። ኋላ ግን እግዚአብሔር ክፋቱን አላሰበበትም፣ በደሉን አላሰበበትም። መልአኩን ልኮ ከፋርስ ባቢሎን ከነቀፎው ከብረት ቀፎው መልአኩ ወስዶ ኢየሩሳሌም አስቀምጦታል፣ በቤተ መንግስቱ ማለት ነው። ከዛ በኋላ ምናሴ ወደ ቤተ መንግስት አልገባም፣ ዙፋን ላይ አልቀመጥም፣ ወንበር ላይ አልቀመጥም፣ ካሁን በኋላ በቃኝ፣ የበደልኩትን ያሳዘንኩትን ፈጣሪን ይቅርታ እየጠየቅኩ መኖር አለብኝ መላ ዘመኔን ብሎ 25 ዓመት መላ ዘመኑን ስለ ኃጢአቱ እያነባ እግዚአብሔር ሀብተ ትንቢት ሰጥቶት የነቢያትን በረከት አድሎት ጸሎተ ምናሴ የሚለውን የምናሴን ጸሎት ደርሷል ማለት ነው። ስለዚህ በደል ያለበት ሰው እንደ ምናሴ በደሉን አምኖ ተጸጽቶ ከበደሉ ተመልሶ በቃኝ ብሎ ወደ እግዚአብሔር ካለቀሰ እግዚአብሔር ይቅር ይለዋል። እኛ በደላችንን ኃጢአታችንን የምንነግራቸው ካህናት እንደሆኑ ለካህናት መናገር እንዳለብን እግዚአብሔር አምላክ ተናግሯል። በዚህ በማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይ እንዲህ ይላል፣ ሁር አፍትን ርእሰከ ለካህን፣ ነገር ግን ሄደህ ራስህን ለካህን አሳይ ይላል። ዛሬ እያንዳንዳችን ሁላችን ለካህን ራሳችንን ማሳየት አለብን። ራሳችን ለካህን ማስፈተን አለብን። በለምጽ የተመታን ሰው እንዲፈውሰው ከለምጡ እንዲያድነው ወደ እሱ መጥቶ ሲጮህ ምንድን ያለው ጌታ? ሄደህ ራስህን ለካህን አሳይ። እግዚአብሔር ራሳችንን ለካህናት እንድናሳይ በብሉይም በሐዲስም ተናግሯል። በብሉይ ኪዳንም በዚህ በዘሌዋውያን ምዕራፍ 5 ቁጥር 5 ላይ ስንመለከት ከእነዚህ ነገሮች በአንዲቱ በደለኛ ሲሆን የሰራውን ኃጢአት ይናዘዛል። ስለሰራው ኃጢአት ለእግዚአብሔር የበደል መስዋዕት ያመጣል፣ ካህኑም ስለ ኃጢአቱ ያስተሰርይለታል ይላል። ዛሬ ስንቶቻችንን የሚመጣውን የምንሰማውን መቅሰፍት ይሄን ዓለምን እያስጨነቀ ያለውን ቁጣ እየሰማን በደላችንን ለካህን እየተናዘዝን ያለ ነው። በዘሌዋውያን ምዕራፍ 4 ቁጥር 20 ላይም ካህኑም ኃጢአታቸውን ያስተሰርያል፣ ኃጢአታቸውም ይሰረይላቸዋል ይላል። እኛ አምነን ኃጢአታችን ለካህን ስንናዘዝ እግዚአብሔር ለካህናት ኃጢአታችንን የሚያስተሰርዩበት ክህነት ስልጣን ስለሰጣቸው ኃጢአታችን ይሰረይልናል። በዛን ጊዜ ምሕረት እናገኛለን ማለት ነው። በዚህ በሉቃስ ወንጌል ምዕራፍ 17 ቁጥር 14 ላይም 10 ለምጻሞች ጌታችን መድኃኒታችን ኢየሱስ ክርስቶስን ኢየሱስ ሆይ አቤቱ ማረን፣ አቤቱ ማረን እያሉ ጮሁ ይላል። ዛሬ ሁላችንም አቤቱ ማረን፣ አቤቱ ማረን፣ አቤቱ ማረን እያልን እንጮሃለን። ግን ለዚህ ምሕረት ለዚህ ይቅርታ የሚያስፈልግ ነገር አድርገናል ወይ? እሱም ጩኸታቸውን ሰምቶ አይቶ ሂዱ ራሳችሁን ለካህን አሳዩ አላቸው ይላል። እነሆም ሲሄዱ ነጹ ይላል። ዛሬ እኛ ራሳችን ለካህን ማሳየት ያስፈልገናል፣ ይገባናል። ይሄንን ያወቁ ይሄንን የተረዱ አባቶቻችን እናቶቻችን በንስሐ ተጠቅመዋል፣ ብዙ በረከት አግኝተዋል። ለምሳሌ ከነገስታት ወገን የምትሆን አንዲት ሴት በደሏን ለመናገር እያፈረች እየፈራች ኃጢአቷን እየመዘገበች እየመዘገበች ታስቀምጥ ነበር።
ያን ኃጢአቷን እየመዘገበች እየመዘገበች ታስቀምጠው 81 መጽሐፍ ቅዱስ አክሎ ነበረ። ከዕለታት በአንድ ቀን ቅዱስ ባስልዮስ ጋር ሄዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ቅዱስ ባስልዮስም ይፋቅልሽ ብሏታል። ገልጻ ብታየው ኃጢአቷ ተፍቆ ተልጦ ወርቆላታል። ይልቁንም ገላልጣ ደጋግማ ስታይ ስትሰማው የሚያሰቅቃት ስታየው የሚያስደነግጣት ኃጢአት ቀርቶ ነበረ። አባቴ ይህስ አለችው ቅዱስ ባስልዮስን። ቅዱስ ባስልዮስም ይሄ ለልጄ ለቅዱስ ኤፍሬም ቢቻለው እንጂ ለእኔ አይቻለኝም ብሏታል። ይህን ያለበት ምክንያት ቅዱስ ባስልዮስ የማይቻለው ሆኖ አይደለም። ሁለት ምክንያት አለው። አንዱ ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ስለሚወዱ ነው። ሁለተኛው ደግሞ በጥበብ በምስጢር ንስሐ ሲሰጣት ነው። ስትሄድ ስትመጣ ብዙ ድካም አለውና በእግር የጉዞ ንስሐ ሲሰጣት ነው። እሺ ብላ ቅዱስ ኤፍሬም ጋር ሄዳ አባቴ በዚህ ያለው ኃጢአት ሲፋቅልሽ በለኝ ብለዋል ቅዱስ ኤፍሬም። ቅዱስ ኤፍሬምም ይህስ ለሊቀ ጳጳሱ ለቅዱስ ባስልዮስ ቢቻል እንጂ ለእኔ አይቻልም ብሏል። ቅዱስ ኤፍሬምም ይሄን ያለው አባቴ ቢያከብረኝ ላክብረው ብሎ ነው። እንዲሁም ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር እንዲገለጥ ስለሚፈልጉ ነው። ዛሬ እኛ የወንድማችን ክብር ከሚገለጥ ይልቅ የራሳችን ክብር እንዲገለጥ ነው የምንፈልገው። በቅዱሳን ሕይወት ግን እንዲህ ያለ ነገር የለም። ሌላው እንዲሁ ከቅዱስ ባስልዮስ ወደ ኤፍሬም፣ ከኤፍሬም ወደ ባስልዮስ ስትመላለስ ብዙ የጉዞ ውጣ ውረድ ድካም ስላለው በድካም ኃጢአቷ እንዲሰረይላት በፈሊጥ ንስሐ ሲሰጣት ነው። ቅዱስ ኤፍሬም አንድ የገለጸላት ነገር አለ። እነሱ በመንፈስ ስለሚተዋወቁ ይልቁንም እንደ ወትሮው በሕይወተ ሥጋ አታገኙም። ሞቶ ካህናት አስከሬኑን በአጎበር አድርገው ሊቀብሩት ሲመጡ ነው የምታገኙ። ሳትጠራጠሪ አስከሬኑ ላይ ይሄንን ደብዳቤሽን ጣዩ ይፋቅልሻል አላት ቅዱስ ባስልዮስ ቅዱስ ኤፍሬም። ሴትየዋም ቅዱስ ኤፍሬም እንደነገራት ሳትጠራጠር አምና ጉዞዋን ቀጠለች ወደ ቅዱስ ባስልዮስ። ስትደርስ ቅዱስ ኤፍሬም እንደነገራት ሞቶ ካህናት አስከሬኑን ሊቀብሩ በአጎበር አድርገው ወደ ቤተ ክርስቲያን ይዘው ሲመጡ አገኘች። እንዘ በሕይወትከ መምህሬ አንተ ወድኅረ ሞትከሰ መምህሬ አንተ፣ በሕይወተ ሥጋ እያለህ መምህሬ ነህ፣ ከሞትክ በኋላ መምህሬ ነህ አባቴ ማረኝ፣ ይቅር በለኝ፣ በዚህ ያለው ኃጢአትሽ የሚፋቅልሽ በለኝ ብላ ደብዳቤዋን የዕዳ ደብዳቤዋን ከአስከሬኑ ላይ ቁጭ አድርገዋለች። እምነቷን አይቶ እግዚአብሔር ከሞቱ በኋላ ኃጢአት ካህናት ኃጢአት እንደማያስተሰርዩ ለመግለጽ ያንን የዕዳ ደብዳቤዋን ፍቆላታል። ለዚህ ነው ሊቁ እንዘ በሕይወቱ ደምሰሰ ኃጣዊ እንዘ በሕይወቱ ደምሰሰ ዘኃጣዊሃ መጽሐፈ ወድኅረ ሕይወቱ አሐደ ዘተርፈ። በሕይወተ ሥጋው እያለ ኃጢአቷን ደመሰሰላት፣ አስተሰረየላት። ከሞተም በኋላ የቀረ ኃጢአቷን አስተሰረየላት፣ ደመሰሰላት ብሎ ሊቁ የተናገረው ለዚህ ነው። እሷም እንዘ በሕይወትከ መምህሬ አንተ ወድኅረ ሞትከሰ መምህሬ አንተ፣ በሕይወተ ሥጋም እያለ አባቴ ነበርክ፣ ከሞትክ በኋላም አባቴ ነህ ብላ የአባቷን የቅዱስ ባስልዮስን ክብር ገልጻለች። እንግዲህ እግዚአብሔር ለአባቶቻችን ለካህናት ይህን የሚያደርጉበትን ይህን ኃጢአት የሚያስተሰርዩበትን ክህነት ጸጋም በብሉይም በሐዲስም ሰጥቷቸዋል። በብሉይ ቅድም እንደነገርኳችሁ ነው። በሐዲስ ኪዳንም ስንመለከት የማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ ወናሁ እሁበከ መራሁተ መንግሥተ ሰማያት፣ የመንግሥተ ሰማያት መክፈቻ እሰጥሃለሁ። ይሄ ማለት የምታወጣበትን የምታስገባበትን፣ አንተ በምድር ያሰርከው በሰማይ የታሰረ ነው፣ አንተ በምድር የፈታኸው በሰማይ የተፈታ ነው ብሎ እግዚአብሔር ለቅዱስ ጴጥሮስ ይሄን ስልጣን ሰጥቶታል። ለጴጥሮስ ብቻ አይደለም ለሐዋርያቱም ሰጥቷቸዋል። ለሁሉም ሐዋርያት የዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ ስንመለከት ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸውም ተይዞባቸዋል ይላል። አባቶቻችን ካህናት ይቅር ያሉት ኃጢአቱ ይቀርለታል፣ የያዙበት ደግሞ ይያዝበታል። ይሄንን አስረግጦ እግዚአብሔር አምላክ በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ እውነት እውነት እላችኋለሁ ብሎ አስረግጦ በአራት ነጥብ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ የተፈታ ይሆናል ብሎ ተናግሯል። እሱ ራሱ አካላዊ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ። ይሄን እንግዲህ ከኛ የሚጠበቀው ለአባቶቻችን ለካህናት ስንናዘዝ ኃጢአታችን እንደሚደመሰስልን ስርየተ ኃጢአት እንደምናገኝ ማመን ከኛ ይጠበቃል። ይሄን ፍቁረ እግዚእ ዮሐንስ ወልደ ነጎድጓድ በመጀመሪያ መልእክቱ ምዕራፍ 1 ቁጥር 9 ላይ እንዲህ ብሏል።
ኃጢአታችን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። እኛ ኃጢአታችንን ለካህኑ ስንናዘዝ ለካህኑ ይሄንን ስልጣንና ክህነት የሰጠ አምላክ ከኃጢአታችን እንደሚያነጻንና ከበደላችን እንደሚያነጻን ኃጢአታችን እንደሚያሰርልን ከኛ ማመን ይጠበቃል። ፍቁረ እግዚእ እንደገለጸልን ሰሎሞንም በመጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢአቱን የሚሰውር አይለማም፣ የሚናዘዛትና የሚተዋት ግን ምሕረትን ያገኛል ይላል። እኛ ምሕረትን እንድናገኝ ለእግዚአብሔርም ለካህንም ኃጢአታችን መናዘዝ አለብን። የኑዛዜ ውጤቱ ጥቅሙ ይሄ ነው። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ ኑ እንዋቀስ ይላል እግዚአብሔር። ከማጋ ከኛ ከኃጢአተኞቹ ከበደለኞቹ ጋር እግዚአብሔር ጨካኝ አይደለም። ኑ እንዋቀስም ይላል እግዚአብሔር ይልና ኢሳይያስ ኃጢአታችሁ እንዳለላም ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች ይላል። እግዚአብሔር እኛ አምነን ንስሐ ብንገባም ከኃጢአታችንና ከበደላችን ሊያነጻን የታመነ አምላክ ነው። እኛ ኃጢአት ያለብን ወደ አባቶቻችን ቀረብ ብለን ንስሐ ልንገባ ይገባል። ንስሐ ብንገባ ደግሞ ብዙ የምናገኛቸው ጥቅሞችና በረከቶች አሉ። ያው ሙሉ በሙሉ ለመዘርዘር ሰዓት አይኖረንም። ጥቅሙ ስርየተ ኃጢአት እናገኝበታለን፣ ሀብተ መንፈስ ቅዱስ እናገኝበታለን፣ ከእግዚአብሔር ዘንድ መጽናናትን እናገኝበታለን። እንዲሁም ደግሞ ከእግዚአብሔር ጋር እንታረቅበታለን፣ ከእግዚአብሔር ጋር አንድ እንሆንበታለን። ብዙ በረከቶችን እናገኝበታለን። ይሄንንም ቅዱስ ጴጥሮስ ቅድም በገለጽኩላችሁ መልእክቱ የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ንስሐ ግቡ ኃጢአታችሁም ይሰረይላችኋል ይላል። ንስሐ ብንገባ ኃጢአታችን ይሰረይልናል፣ ኃጢአታችን ይደመሰስልናል፣ ኃጢአታችን ይወገድልናል። ከዛም ቀጠለና ቅዱስ ጴጥሮስ የሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ ይላል። የመጽናናት ዘመን እንድትመጣላችሁ አስቀድሞ ለእናንተ የመረጠውን ኢየሱስ ክርስቶስ እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱ ይላል። የመጽናናት ዘመን እንዲመጣልን ኃጢአታችን እንዲደመሰስልን በካህኑ ፊት ቀርበን ንስሐ ልንገባ ይገባል። ካህኑ ደግሞ የሚሰጡንን ቀኖና በአግባብ በጥንቃቄ አዳምጠን ፈጽመን ወደዚህ ወደ ካህኑ መጥተን ኑዛዜን ስንቀበል ስርየተ ኃጢአት እናገኛለን ማለት ነው። እንግዲህ ይሄን ያህል የንስሐን ሁኔታ ካየን ንስሐ ማለት መመለስ፣ መጸጸት ማለት እንደሆነ ከሰሩት ኃጢአት መጸጸት፣ በሰሩት ኃጢአት መጸጸት፣ ከዛም ደግሞ ወደ ገቢረ ኃጢአት አለመመለስ እንደሆነ አይተናል። ንስሐ ደግሞ የሚገባው በደል ያለበት፣ በእጁ የሰረቀ፣ በእጁ በሰው ላይ ግፍ የፈጸመ ካለ፣ በአንደበቱ የዋሸ ካለ፣ በልቡ ክፉ ያሰበ ካለ፣ በጆሮ ክፉ የሰማ፣ በዓይኑ ደግሞ ክፉ ያየ፣ በእግሩ ወዳልሆነ ቦታ የሄደ ካለ ይሄንን በደሉን ለካህን መናዘዝ እንዳለበት አይተናል። ግን ንስሐ ስንገባ አንድ ልንተገብረው የሚገባ ነገር አለ። ካህኑ ቀኖና ከሰጡን በኋላ በንስሐችን የንስሐ ውጤት ከእግዚአብሔር ዘንድ መጽናናትን ማግኘት ነው፣ ስርየተ ኃጢአት ማግኘት ነው፣ ከእግዚአብሔር ጋር መታረቅ ነው፣ ከእግዚአብሔር ጋር አንድ መሆን ነው ብለናል። እንደዚህ እንድንሆን አንድ ልንተገብረው የሚገባ ነገር አለ። በንስሐ ጊዜ ልንተገብረው የሚገባ ነገር በዚህ በመጽሐፈ ነህምያ ምዕራፍ 1 ቁጥር 6 ላይ እናገኛለን። የምንጸልየውንም ጸሎት ትሰማ ዘንድ ጆሮህ ያድምጥ፣ ዓይኖችም ይከፈቱ፣ በአንተ ላይ የሚያደረግነውን የእስራኤልን ልጆች ኃጢአት እናዘዛለሁ። እኔና የአባቴ ቤት በድለናል፣ እኛም በአንተ ላይ እጅግ ክፉ ሰርተናል። ለባሪያህም ለሙሴ ያዘዝከውን ትእዛዝና ሥርዓት ሕግም አልጠበቅንም ይላል። በንስሐችን ጊዜ ካህኑ ቀኖና ሲሰጠን በደላችንን እያሰብን ማልቀስ ይገባል። አዳም ራሱ ምንድን ነው ያደረገው? በንስሐ መጽናናትን፣ ይቅርታን፣ ተስፋን፣ ሰላምን፣ እረፍትን አግኝቷል። አዳም በንስሐው ውስጥ ሐዘኖቹ ሁሉ ቀድሞ አደርገው የነበረ ተድላ ደስታ ቀረብኝ፣ ክብሬ፣ ጉልቴ፣ ርስቴ ተወሰደብኝ ብሎ አይደለም። ወአልቦ ካልእ ህሊና ለአቡነ አዳም ዘእንበለ ብካዩ ላዕለ ኃጢአቱ። አዳም ፈጣሪ አታድርግ ያለኝን አደረግኩ፣ በደልኩ፣ ሕጉን አፈረስኩ፣ ትእዛዙን አፈረስኩ እያለ ያለቅስ ያነባ ነበር እንጂ ቀድሞ የነበረ ክብሬ ቀረብኝ፣ ጎደለብኝ፣ ርስት ጉልት ተወሰደብኝ ብሎ አያለቅስም። በንስሐችን በቀኖናችን ጊዜ መተላለፋችንን ብቻ እያሰብን ነው የምናነባው። ይሄን ስጠኝ፣ ትዳር ስጠኝ፣ ሀብት ስጠኝ፣ ጤና ስጠኝ እያልን አይደለም። በድለንሃል። ዳዊት በድያለሁ ብሎ አለቀሰ። ኃጢአቱን ተናዘዘ፣ ኃጢአቱን ተናገረ። ጴጥሮስ ኃጢአቱን እያሰበ መራራ ለቅሶ አለቀሰ። እግዚአብሔር ይቅር ያለው።
ከኛም ዛሬ የሚጠበቀው እንዲህ ያለ ንስሐ ነው። ታዲያ ቅዱስ ጴጥሮስ ይሄን ትምህርት ለምንድን ነው ያስተማረው የሚለውን ስንመለከት፣ ለማን ያስተማረው የሚለውን ስንመለከት በአጭሩ ወይቤሎሙ ጴጥሮስ ነስሑ፣ ጴጥሮስም ንስሐ ግቡ አላቸው ይላል። የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ጴጥሮስ ንስሐ ግቡ ያላቸው እነማን ናቸው፣ ለምንድን ነው የሚለውን ባጭሩ ስናይ ጴጥሮስ ንስሐ ግቡ ያላቸው የእስራኤል ልጆች ነው። የእስራኤል ልጆች ንስሐ ግቡ አላቸው። ለምን? በአንደበታቸው ሰው ውሸት ተናግረዋል። በጉልበታቸው ለጣዖት ሰግደዋል። በዓይናቸው ክፉ ነገር ተመልክተዋል። በጆሮአቸው ክፉ ነገር ሰምተዋል። ብዙ ነገር አድርገዋል። ወደ እሱ ከመምጣታቸው አስቀድሞ እነሱ እንዴት ለዚህ ጥሪ ታደሉ የሚለውን ስንመለከት ከኋላ ታሪኩ ረዘም ይላል። ቅዱስ ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሦስቱ አካል አንዱ አካል እግዚአብሔር ወልድ በተለየ አካሉ በተወላዲነት ግብሩ ከድንግል ማርያም ከስጋዋ ስጋዋ ከነፍሷ ነፍስ ነስቶ ሰው ሆኖ ወደዚህ ምድር የመጣው የአዳምን ዘር ከዲያብሎስ ቁራኝነት ነፃ ለማውጣት እንደመጣ፣ ነፃ ለማውጣት ቢመጣ አባቶቻቸው ወገኖቻቸው በግፍ እንደሰቀሉት አስተማራቸው። እነሱ ቢሰቅሉት እሱ በገዛ ስልጣኑ ቅድስት ነፍሱን ከቅዱስ ስጋው ለይቶ በአካለ ነፍስ ሲኦል ወርዶ ለአዳም በገባለት ቃል መሰረት የአዳምን ዘር በሙሉ ወደ ቀደመ ክብሩ፣ ወደ ቀደመ ቦታው፣ ወደ ቀደመ ልዕልናው እንደመለሰ፣ በአካለ ስጋ ደግሞ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሞትን ድል አድርጎ ሙስና መቃብርን ሽሮ እንደተነሳ እንዳረገ፣ ባረገ በ10ኛው ቀን በ50ኛው ቀን እነሱን 72 ቋንቋ ያናገራቸውን ይህንን ኃይል ይህንን በረከት ያደላቸውን መንፈስ ቅዱስን እንደላከላቸው ገለጸላቸው። በዚህን ጊዜ ልባቸው ተነካ ይላል እስራኤል። ልባቸው ሲነካ ምን እናድርግ አሉ ነው የሚለው። ዛሬ እኛ የእስራኤል ልጆች በአንድ ቀን በጴጥሮስ ትምህርት ነው ምን እናድርግ ያሉት። እኛ ዛሬ ብዙ አባቶች ያስተምረውናል። በጉዞ ላይ እንማራለን፣ በቅዳሴው እንማራለን፣ በሚዲያው እንማራለን፣ በኢንተርኔቱ እንማራለን። ከዛም አልፈን በመከራው ያስተምረናል እግዚአብሔር። ግን ምን እናድርግ መች ብለን እናውቃለን። የእስራኤል ልጆች በሙሉ ጴጥሮስ እንዲህ ብሎ ሲያስተምራቸው ልባቸው ተነካ ይላል። ዛሬ የማን ልብ ነው የተነካው? የማን ልብ ነው ዛሬ የተሰበረው? ምን ላድርግስ ያለ ማን አለ ከኛ? ምን እናድርግ አሉ። ቅዱስ ጴጥሮስም ወይቤሎሙ ጴጥሮስ ነስሑ፣ ሁላችሁም ንስሐ ግቡ አላቸው። በእጃችሁ የበደላችሁ፣ በአንደበታችሁ የበደላችሁ፣ በእግራችሁ ወዳልባሌ ቦታ የተጓዛችሁ፣ በጆሮአችሁ ክፉ የሰማችሁ፣ በዓይናችሁ ክፉ ያያችሁ፣ በልባችሁ ክፉ ያሰባችሁ፣ ተንኮል የሰራችሁ፣ ግፈኞች፣ አድመኞች ንስሐ ግቡ አላቸው። ምክንያቱም የንስሐን ጥቅሙን ቅዱስ ጴጥሮስ ንስሐ ግቡ አላቸው። ንስሐ ግቡ ብሎ ብቻ ስለ ንስሐ አስተምሯቸው ዝም አላለም። የንስሐንም ጥቅም እዚሁ ላይ ገልጾላቸዋል ቅዱስ ጴጥሮስ። የሐዋርያት ሥራ ምዕራፍም 2 ቁጥር 38 ላይ ጴጥሮስም እንዳሁን ከኋላ ልጀምርላችሁ ቁጥር 37 ላይ ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው ይላል። ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይላችሁ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስ ስጦታን ትቀበላላችሁ አላቸው። ንስሐ ስንገባ የመንፈስ ቅዱስ ስጦታ እንቀበላለን። እንግዲህ ዛሬ በዓለማችን ላይ ዓለምንም እኛንም እያናወጠና እያስጨነቀ ያለ ነገርና ያለን ሁላችንም ይሄ ነገር በሁላችንም ኃጢአት፣ በሁላችንም በደል፣ በሁላችንም ክፋት ወደኛ እንደመጣ ሁላችንም እናውቃለን። ግን ዝም ብለን መቀመጥ አለብን ወይ? የለብንም። በዚህ ሰዓት ሁላችንም እገሌ ወእገሌ የለም፣ ከዛሬ ጀምረን ንስሐ ልንገባ ይገባል። በደላችንን ለካህኑ ቀርበን ልንናዘዝ ይገባል። ለካህኑ ተናዘን ቀኖናችንን ደግሞ ካህኑ የሰጡንን ፈጽመን ወደ ስጋ ወደሙ መቅረብ ይገባል። ዛሬ ቤተ ክርስቲያን ተዘጋብን ተዘጋብን እያልን ለምን ተዘጋብን? በኃጢአታችን ምክንያት ነው። በበደላችን በርኩሰታችን ምክንያት ነው። በፊቴ የምትቆሙበት አቅም የላችሁም፣ ሞራል የላችሁም። በቃ ወጊዱልኝ፣ ቤቴም ሆናችሁ ከቤቴ ውጪ ሆናችሁ ምንም አትጠቅሙኝም። ቤት ሆነን ልባችን ውጪ ነው፣ አካላችን ነው እዚህ ያለው። ስለዚህ ምን ታደርጉልኛላችሁ? ውጡ አለ። በዚህ አጋጣሚ ተዘጋብን ብለን ዘጉብን ብለን በሰው ከመፍረድም ሰውን ከመክሰስም ራሳችንን በንስሐ ሳሙና አጥበን ዛሬም ቤተ መቅደሱ ለማንኛውም ለተዘጋጀ ለሚገባው ክፍት ነው። ክርስትና ለሚያነሳ ንስሐ ገብቶ ስጋውን ደሙን ለመቀበል ለተዘጋጀ ለመቀበል ለሚመጣ ክፍት ነው ቤተ መቅደሱ። እኛ ተዘጋጅተን ከመጣን ቤተ መቅደሱ ዛሬም ክፍት ነው፣ ነገም ክፍት ነው፣ ከነገ ወዲያም ክፍት ነው። ይሄንንም ስናደርግ ስርዓተ ቤተ ክርስቲያን ስርዓቱ በሚፈቅደው መንገድ መቅደሴን አክብሩ፣ ሰንበቴን አክብሩ፣ ፍሩ እንዳለ እግዚአብሔር አክብረን ስርዓቱን ጠብቀን መጀመሪያ ኪዳን አድርሰን ደይ ጠንተን ቅዳሴ አስቀድሰን ስጋውን ደሙን ለመቀበል ማንም አልተከለከለም። እኛ ዛሬ ኪዳን ሳናደርስ፣ ደይ ሳንጠና፣ ቅዳሴ ሳናስቀድስ እግዚኦ ሲባል እየመጣን ለመቁረብ ተዘጋብኝ፣ ክፈቱልኝ ግብግብ እንፈጥራለን። ይሄ አግባብ አይደለም። እግዚአብሔርም እንዳያዝንብን ከኛ የሚጠበቀው ቅዱስ ጴጥሮስ እንደተናገረው ንስሐ መግባት ነው። ንስሐ ከገባን በኋላ በንስሐ ሰሞን ራሳችን ንጹሕ አድርገን ወደ ቤተ ክርስቲያን መጥተን ስጋውን ደሙን ተቀብለን የመንግስቱ ወራሽ እንድንሆን የአምላካችን መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።